ሰላም ጤና ይስጥልን ውድ የሃሽታግ መላ ተከታታዮች፣ ዛሬ በሃሽታግ መላ ፕሮግራማችን ክብደትን ለመጨመር የሚጠቅሙ ምግቦችን እነግራችኋለን። ተከታተሉን። ልከኛ የሰውነት መጠን ጥሩ ነው። ነገር ግን ከመጠን ያለፈ ቅጥነት በሰውነታችን ላይ ችግር ያስከትላል። ከዛም ባለፈ ለድካም፣ ለደም ማነስ እንዲሁም ለኃይል ማጣት ይዳርገናል። ከዚህ በመቀጠል በሰውነታችን ላይ ክብደትን የሚጨምሩልንን ምግቦች እንመለከታለን። የመጀመሪያው ጣፋጭ ምግቦች ሲሆኑ እንደ ኬክ፣ ቸኮሌት፣ አይስክሬም ያሉ በስኳርና በወተት የተሰሩ ምግቦችን መብላት ከመጠን ያለፈ ቅጥነት ላላቸው ሰዎች የሚመከር ነው። ሌላኛው ደግሞ ኦቾሎኒ ሲሆን ኦቾሎኒ ጤናማና በቫይታሚን ቅባት እንዲሁም በፋይበር ሚኒራሎች የበለጸገ በመሆኑ ለልብ ጤንነትም ከመጥቀሙ ባሻገር ተፈጥሯዊ ዘይት ስላለው በፍጥነት ሰውነታችን ክብደት እንዲጨምር ያደርጋል። በሶስተኛ ደረጃነት ቡናማ ሩዝ፣ ገብስ፣ አጃና ስንዴ ወዘተ ካርቦሃይድሬታቸው ከፍተኛ የሆኑ ጥራጥሬዎች ጡንቻዎቻችንን በመገንባት ክብደታችንን እንዲጨምር ከፍተኛ አስተዋጽኦ ያበረክታሉ። የእንስሳት ተዋጽኦና ቅባቶችም እንዲሁ ክብደት ለመጨመር ወሳኝ መፍትሄዎች ናቸው። ወተት፣ አይብና ቅቤ የካልሽየም ፕሮቲንና ቅባት ስብስብ ስላላቸው ተፈጥሯዊ ክብደት መጨመሪያ መንገዶች ሲሆኑ እንደ ጮማ፣ ቀይ ስጋ፣ የዶሮ ስጋም በፕሮቲንና ካርቦሃይድሬት የበለጸጉ በመሆናቸው በአጭር ጊዜ ውስጥ ክብደት እንዲጨምር የሚያደርጉ ምግቦች ናቸው። ሙዝም እንዲሁ ክብደት ለሚፈልጉ ሰዎች ሁነኛ መፍትሄ ሲሆን አንድ ትልቅ ሙዝ 120 ካሎሪ ኃይል የያዘና በተጨማሪም ፖታሺየምና ሚኒራል ያካተተ በመሆኑ የሙዝና ወተት ውህድ ጥሩ አማራጭ ነው። የፍራፍሬ ጭማቂ፣ ስኳር ድንችና እንቁላልም ክብደትን በመጨመር ረገድ ከፍተኛ ጠቀሜታ አላቸው። ፍራፍሬ ጤናማ ቫይታሚን ከመስጠቱ ባሻገር በአንድ ብርጭቆ 57 ካሎሪ እናገኝበታለን። ስኳር ድንችም በካርቦሃይድሬት የበለጸገ በመሆኑ የተስተካከለ ቅርጽ ለሚፈልጉ ሰዎች መፍትሄ ነው። እንቁላል ደግሞ በካሎሪ፣ ሚኒራል፣ ፕሮቲንና ቅባት የበለጸገ በመሆኑ ክብደት ከመጨመር ባለፈ ለአእምሮና አጠቃላይ ጤንነት ጠቃሚ እንደሆነ ይነገርለታል። ታዲያ ቀጠን ላለ ጓደኛዎ ቢያማክሩትስ?
ውድ የሃሽታግ መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።